አልሐምዱሊላህ ምስጋና ላንተ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬ አንድ መልእክት እየላችሁ መጥቻለሁኝ። ቪዲዮውን share፣ like እያደረጋችሁ ላልደረሳቸው እንዲደርሳቸው፣ ምናልባት እኛ ባንፈልግ የሚፈልግ ሰው ሊኖር ይችላል እና የረመዷን የቤት አስቤዛ ወይንም ማንኛውንም የቤት አቅራጥ የምትፈልጉ ካለ እኛ ባሉበት እናደርሳለን ማለት ነው። ከእናንተ የሚጠበቅባችሁ ቪዲዮውን share ማድረግ ብቻ ነው እና ኢንሻአላህ የሂሳቡን ዝርዝር አስቀምጣለሁኝ። በየትኛውም አካባቢ እናደርሳለን። የምትፈልጉት ነገር ካለ እናንተ በምትችሉት አቅም ማዘዝ ብቻ ነው ማለት ነው። እሺ ውድ ቤተሰቦቼ፣ እዚህ ጋር የማሳያችሁ አሁን የሂሳብ ዝርዝሩን ነው ማለት ነው። እናንተ በምትፈልጉት መጠን መጥለብ ትችላላችሁ። ያው እንግዲህ ረመዷንን በየአመቱ አብዛኞቻችን ለቤተሰቦቻችን አስለምደናቸዋል። እኛ ደግሞ በምንችለው አቅም አቅማችን የፈቀደውን ያህል ቤተሰቦቻችንን እንዘይር እላለሁ። እንዲሁም ደግሞ የማይችሉትን ምስኪኖችን ረመዷንን ከነሱ ሆነን፣ ለምሳሌ እኛ እንደምንም ብለን አንድ ካርቶን ተምር ብንገዛ፣ እኛ ሶስት ፍሬ ተምር እንኳ ብንሰጥ ለሌላቸው ሰዎች የእኛ አጅር ደግሞ ትልቅ ነው ማለት ነው። ያው እኛ እንደሚታወቀው እንግዲህ ሁላችንም በስደት ሀገር ላይ ስንኖር ምናልባት በአረብ ቤት እያለን ሁሉ ነገር ለእኛ ምንም ላይመስለን ይችላል። ግን እዛ ሀገር ቤት ቤተሰቦቻችን እንዲሁም ደግሞ እንደው በየጎረቤቶቻችንም በብዙ ነገር አይጠፋም ማለት ነው። እና ኢንሻአላህ ሁላችንም የአጅሩ ተካፋይ እንሆን እላለሁኝ። ቤተሰቦቻችሁን ማስደሰት የምትፈልጉ ካላችሁ ወደኛ ጎራ በሉና ቁጥሬን ከታች አስቀምጥላችኋለሁኝ። ከዛም የኢትዮጵያ ቁጥር እሰጣችኋለሁ። በተለይ በወሎ ዙሪያ በየትኛውም አካባቢ እናደርሳለን ማለት ነው። ይህንን የምትመለከቱት የሂሳብ ዝርዝር ኢንሻአላህ አነብላችኋለሁ። ዋጋዎቹ በሪያል ናቸው። እናንተ ይህንን እዚህ ጋር አሁን ለምሳሌ ሀያ ያኒ 25 ኪሎ፣ 5 ኪሎ፣ 50 ኪሎ፣ 25 ኪሎ ምናምን የሚባሉትንም መክፈልም ትችላላችሁ። ሰው እንዳቅሙ ነውና ማንም እንደ ቤቱ እንጂ እንደ ጎረቤቱ ስለማይኖር ሁላችንም በምንችለው አቅም ቤተሰቦቻችንን እንዘይር እናስደሳ እላለሁኝ። እዚህ ጋር እንደምትመለከቱት 20 ሊትር ዘይት 220 ሪያል ነው የሚለው የሂሳብ ዝርዝር ነው እዚህ ጋር የማሳያችሁ። ዘይት 5 ሊትር 75 ሪያል፣ ዱቄት 50 ኪሎ 200 ሪያል፣ ዱቄት 25 ኪሎ 100 ሪያል፣ ስኳር 50 ኪሎ 300 ሪያል፣ ስኳር 25 ኪሎ 150 ሪያል፣ ምስር 5 ኪሎ 60 ሪያል፣ ቡና 5 ኪሎ 130 ሪያል፣ ተምር አንድ ካርቶን 100 ሪያል፣ ሩዝ 50 ኪሎ 200 ሪያል፣ ሩዝ 25 ኪሎ 100 ሪያል፣ ገብስ 5 ኪሎ 60 ሪያል፣ ፓስታ አንድ ካርቶን 70 ሪያል፣ መኮረና 50 ኪሎ 220 ሪያል፣ እዚህ ጋር መኮረኒ 25 ኪሎ 110 ሪያል። በነገራችን ላይ እዚህ ጋር እንደምትመለከቷቸው ትንሽ የዘይት ዋጋ ጨመር አድርጓል። ያው ሁላችንም አገራችን ላይ በምናየው ሁኔታ ዘይት እንግዲህ ያው ጠፍቷልም እየተባለ ያው ከአንዳንድ መካዘኖች በብዛት ስለሚያወጡ ለዛ ነው እንጂ ትንሽ ምናልባት ትንሽ እነኚህ ወረድ ያሉ ምስኪን ቤተሰቦች ምናምን አይደለም ዘይት ይቅርና እኔ እንጃ የኢትዮጵያ ነገር ግን በጣም እያስፈራራኝ ነው። ለማንኛውም ኢንሻአላህ እኛ የአጅሩ ተካፋዮች እንሆን። ይህ ብር ለኛ 50 ሪያል ለምሳሌ አሁን 25 ሪያል እዚህ ጋር እንደምትመለከቱት 100 ሪያል አሁን ተምርኛ ለምሳሌ አንድ ካርቶን ተምር በ100 ሪያል ብንገዛ ጎረቤቶቻችንን የስንት ሰው አጅር ተካፋይ እንሆናለን። ለምሳሌ ከውስጡ 10 ሀባ ቢኖረው እኛ በአንድ ቀን 10 ሰው ቢያንስ አምስት ሰው አስፈጠርም ማለት የትና የት ነው ወላሂ። ኢንሻአላህ አላህ ሱብሃነሁ ወተዓላ ደግሞ ለእኛ ኸይር የምንሰራ አላህ ያድርገን። ምንጊዜም ቢሆን ደግሞ የሰው ልጅ ወላሂ ከሚሰጥ ቢሰጥ እንደኔ በጣም ደስ ይለኛል። እኔ በበኩሌ አላህ ሱብሃነሁ ወተዓላ ከምንም በላይ ሐላል የሆነውን ጠይብ የሆነውን እርዚቅ ሰጥቶኝ እንደው ያጡ ወገኖቼን ብረዳ ሁሌ ሁሌ ምኞቴ ነው። ኢንሻአላህ በነገራችን ላይ እስኪ ዱአ አድርጉልኝ። አላህ ሱብሃነሁ ወተዓላ የኔን ልብ የሁላችሁም ልብ ነው ብዬ አስባለሁ። ደግሞ ማንም ሰው ቢሰጥ እንጂ መቼም ቢሰጥ ያን ያህል የሚወዳለ ብዬ አላምንም። እና በተለይ በስደት ስንኖር ብዙ ነገር እንማራለን። ብዙ ነገር ስለ ቤተሰብ ይኖርብናል ማለት ነው ብሶት። እና ሁላችሁም ኢንሻአላህ ላልደረሳቸው እንዲደርሳቸው ደግሞ ምናልባት አንድ ሰው ከአንድ ሰው ላይ ይህን ነገር እንኳ ቢያደርግ እኛ share ባደረግንበት ለራሱ ያኛው ሰው ቢገዛ ለዛ ሰው ቢነይት ምን ቢል እኛ የአጅሩ ተካፋይ እንሆናለን ማለት ነው። ቪዲዮውን በቅንነት like፣ share እያደረጋችሁ ላልደረሳቸው እንዲደርሳቸው እና ቁጥሬን ከታች comment ላይ አስቀምጥላችኋለሁ። በምትፈልጉበት ቦታ እናደርሳለን። እናንተ የሚጠበቅባችሁ ወደኛ መደወል ብቻ ነው፣ ሂሳባችሁን ሰርታችሁ። በነገራችን ላይ እዚህ ጋር የተዘረዘሩት እቃዎችና ግብአቶች ቢኖሩም እናንተ ከዚህ ውጪ ማዘዝ የምትፈልጉትም ካለ ሂሳቡን ሰርተን ማዘዝ ትችላላችሁ ማለት ነው።
الحمد لله፣ الحمد لله፣ ምስጋና